ምንድን ነው የሆንክብን? ሰው ነግሮኝ ነው የመጣሁት ልጠይቅህ።
እግሬም እጄም አይንቀሳቀስም፣ አይዝም፣ ሁሉ ሰውነቴ ያመኛል።
ከታመምክ ምን ያህል ጊዜ ይሆናል?
4 ዓመት።
ከዚህ በፊት አልታከምክም? ሕክምና አላገኘህም?
አዎ።
ለምን?
እናቴ አቅም የላትም። ድንጋይ ትሸከማለች። በቀን 100 ብር ነው። አቅም የለም።
እሷ የምታገኘው ገንዘብ ደግሞ አንተን ለማሳከም አልበቃም።
አሁን ለምግብ ብቻ ነው። እኔ መታከም እፈልጋለሁ። እንደ ልጆች መማር እፈልጋለሁ። እናቴ ዘምዝሜም አበላታለሁ። ሰውነቴን፣ እግሬን፣ እጄን ነው የምፈልገው። ሌላ አልፈልግም። መዳን ብቻ ነው የምፈልገው።
እማ እስቲ ነይ አንዴ እዚህ ጋር ትቀመጫለሽ። አንቺ በምን ስራ ነው የምትተዳደሪ?
ቀን ስራ ነው።
የቀን ስራ?
አዎ።
የጉልበት ስራ?
አዎ።
አንድ ቋሚ ስራ ብናስጀምርሽ እሳ?
እሱም ችግር የለም።
ይሻላል።
አዎ።
ለስራው የሚያስፈልገውን ነገር ይዘን እንመጣለን።
እሺ።
እሺ፣ መልካም።
እሺ።
አቢ፣ በዚህኛው 20,000 ብር ለጊዜው ሕክምና ምርመራ ትጀምራለህ። እናትህ ደግሞ የቀን ስራ ከምትሰራ አንድ ስራ እንድትሰራ የሚያስፈልገውን ነገር ገዝተን አምጥተናል። እሺ፣ በር ላይ አስቀምጠናል። እሺ፣ ይኸውና። ይህንን ቪዲዮ የምትመለከቱ የሕክምና ባለሙያዎች ፈጣሪ በሰጣችሁ ሙያ ይህ ህፃን የምታክምበትን እድል እንድታመቻችው እንዲሁም በገንዘብ መደገፍ ባትችሉ እንኳን ለዚህ ህፃን የሕክምና እድል እንዲያገኝ ይህንን ቪዲዮ share፣ copy link፣ repost በማድረግ የአቅማችሁን ትብብር እንድታደርጉ በፈጣሪ ስም በትህትና እንጠይቃችኋለን። ይህንን ስራ ለአንቺ እንዲያስጀምር ለልጅሽም የሰጠነውን ብር የላኩት አውስትራሊያ ሀገር የሚኖሩ ቤተሰቦች ናቸው። እነሱም መርቂያቸው።
እሺ፣ አመሰግናለሁ።
እሺ።
እግዚአብሔር እናንተን ሊደረስ እኔ የማውቀው ነገር እኔ ምስኪን ነኝ። እኔ የማውቀው ነገር የለም። እግዚአብሔር ይክፈል።
አሜን።
ቤተሰቦች እግዚአብሔር ይክፈል።
አሜን።
እኔ ከፍዬ ደግሞ አልጨርስም።
እሺ።
እግዚአብሔር
እሺ፣ እኔ እናት ልጅሽን ፈጣሪ ጨርሶ ይማረው።
እሺ።
አመሰግናለሁ። ሰላም።
እሺ። እሺ።